መጠለያ ጣቢያዎች በማርጀታቸውና በመበላሸታቸው ለከፋ ጉዳት መዳረጋቸውን በሰሜን ወሎ ዞን ጃራ መጠለያ ጣቢያ የሚኖሩ ተፈናቃዮች ተናገሩ። መጠለያ ጣቢያዎችን ለመጠገንና ዘላቂ መፍትሄ ለመስጠት በጥናት የታገዘ ተግባራት እየተከናወኑ መሆኑን የአማራ ክልል አደጋ መከላከልና ምግብ ዋስትና ፕሮግራም ማስተባበሪያ ኮሚሽን ገልጸዋል። ኢብራሂም መሐመድ ተጨማሪ አለው።
የአማራ ሚዲያ ኮርፖሬሽን በሰሜን ወሎ ዞን በጃራ መጠለያ ጣቢያ የሚገኙ ተፈናቃዮች በተደጋጋሚ ያቀረቡትን የመጠለያዎች ማርጀትና ከአገልግሎት ውጭ መሆን በተመለከተ ዘገባ መስራቱ ይታወሳል። በመጠለያ ጣቢያው ማርጀት ምክንያት ከ11 ሺ በላይ ተፈናቃዮች ችግር ላይ መሆናቸውን በተወካዮቻቸው አማካኝነት በስልክ ነግረውናል።
ያው ዛሬ እንመጣለን ነገ እንመጣለን ነው እንጂ ጥገና ሊደረግ አልቻለም። ማንኛውም ሰው አቅም ያለው ሰው ፈጣሪ ያመጣውን ንፋስ ሊቋቋመው አይችልም። የሚነሳው ካሜራ ብቻ ነው እንጂ ሊደረግለት አልተቻለም ጥገና። ያው ሰው ይመታል፣ ሰው ይገላል የሚል ነው ፍራቻ ያለብን እኛ።
እንኳን የሚኖርበት ለማየት ራሱ ብዙ የሚያስፈራና የሚያስደነግጥ ሁኔታ ነው። ከአንዱ አንዱ ላይ አንስቶ መላጡም ይሻላል። ብድግ አድርጎ ከስር የተበላ ስለነበረ እንጨቱ ብድግ አድርጎ እየጣለበት ከሰው ላይም ጉዳት እያደረሰ ነው። ችግር የገጠማቸው ሰዎች አሉ። የእውነት መጣችሁ ብተውልን ራሱ ምንም ከኛ ወሬ አያስፈልጉም ነበር። በእይታ ራሱ አይታችሁ ልምትሄዱ አዝናችሁ ልምትሄዱና ከምንነግራችሁ በላይ የምትረዱ።
በጣም አስጊ ነው። ከዚህ በፊትም ስናመለክት ነበረ። የሰውም ነፍስ ይጠፋል ብለን ነው የምናስበው። ቶሎ መፍትሄ የሚሰጥ አካል ርብርብ አድርጎ መፍትሄ በሳምንት እድሜ ውስጥ ካላረገልን ከፋ ስጋት ላይ መሆናችንን ለመግለጽ ነው።
የጃራና ሌሎች መጠለያ ጣቢያዎች በወቅቱ እንዲጠገን በተደጋጋሚ ለክልሉና ለሚመለከታቸው የመንግስት አካላት ጥያቄው መቅረቡን የሰሜን ወሎ ዞን አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ አለሙ ይመር ተናግረዋል።
ከ80% በላይ የሚሆነው ተቀዷል። ዝናብ እየተመቱ ያለበት ሁኔታ ነው ያለው እና አሁን ተፈናቃዮቹ ለእኔም ጋር ተሰልፈው መጥተው ነበር። እኔም በአካል ሄጄ አይቼዋለሁ እና በጣም አሳዛኝ ደረጃ ላይ ነው ያሉ ልጆቹ ከዞናችን ስለወጡ ለመንግስት ነው አሁን እየጠየቅን ያለ ነው። ለክልሉ መንግስትና ለፌዴራል መንግስት የምናስተላልፈው አቅደን በላክነው ጥናት መሰረት ፈጣን የሆነ ምላሽ እንዲሰጠን እንፈልጋለን። አሁን ባለው ሁኔታ በፍጥነት ምላሽ ካላገኘ የተፈናቀለው ማህበረሰብ ያልሆነ መስዋዕትነት የሚከፍልበትና እንዲደርሱልን የሚለውን ሀሳብ ለማስተላለፍ።
የአማራ ክልል አደጋ መከላከልና ምግብ ዋስትና ማስተባበሪያ ኮሚሽን ኮሚሽነር ዲያቆን ተስፋው ባታብል መጠለያ ጣቢያዎችን ለመጠገንና ለተፈናቃዮች ዘላቂ መፍትሄ ለመስጠት ተግባራት እየተከናወኑ ነው ብለዋል።
በአጠቃላይ ተፈናቃይን በተመለከተ አሁን መንግስታዊ ያልሆኑ ድርጅቶች ጋራ እና ከመንግስት የሚመለከታቸው ተቋማት ጋር በጋራ ሆነን ኮሚቴ ተቋቁሞ ከላይ እስከታች ጥናት እየተጠና ነው። አሁን የጥናት document እየተሰራ ነው። ለምሳሌ በዘላቂነትና የተፈናቃዮች ምንድን ነው የሚያስፈልጋቸው? አንደኛ ወደ መጡበት የሚመለሱ ወደ መጡበት ይመለሳሉ። የማይመለሱት ደግሞ በተለይ በካምፕ ውስጥ ያሉት እነሱ በዘላቂነት ሰርተው የሚኖሩበት ቦታ እንዲፈልግ ጥናት እያጠናና ያለ ነው ማለት ነው። የጃራ ካምፕ በጣም ከፍተኛ ወጪ ወጥቶ በ IOM ነው የተሰራው። እውነት ለመናገር ትልቅ ወጪ የወጣበት ነው። አሁን ማርጀት አለ። እሱን መልሰን የመጠገን ስራ እንሰራለን። ሰዎቹን በዘላቂነት እስከምናቋቁማቸው ድረስ ይሄኛውን ደግሞ የጥገና ስራ እንሰራለታለን ማለት ነው።
በሰሜን ወሎ ዞን የሚገኙ ተፈናቃዮች ከተለያዩ የኦሮሚያ ክልል ዞኖች መፈናቀላቸው ይታወሳል።